ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ኸይሪ ኸልቂላህ ሙሐመድ ብን ዐብዲላህ ወዐላ አሊሂ ወአስሐቢሂ ወመን ዋላህ አማ በዕድ። ይህ ክፍል 5 ወጣቶች ሆይ የሚለው ትምህርታችን። ባለፈው የመጨረሻ ትምህርታችን በፈተና ጊዜ ማንኛውም ሙስሊም በተለይ ወጣቶች ሊጠብቋቸው ከሚገቡ አደቦች አንዱ ራስን ከማጥራራት እና ከመቸኮል ከመጥፎ ጥርጣሬ መራቅና መጠንቀቅ እንደሚገባ አይተናል። ዛሬ የምናየው ዲን ላይ ፈተና በሚደርስበት ጊዜ ችግሩን ላለማባባስ በትክክል ሸሪዓዊ ብይኑን ሁክሙን የማናውቀውን ነገር ከመናገር መታቀብ እንደሚገባና ጉዳዮችን ለባለቤቶቻቸው ለዑለሞች መተው፣ እነሱን መጠየቅ፣ እነሱን መከተል፣ ከዑለሞችም በዕልም በዕድሜ የበሰሉትን ሚሉትና የሚወስኑትን መጠባበቅ፣ ከኛ በላይ ዲንን ከተረዱ ለዲን ከሚቆረቆሩ ሰዎች ዙሪያ መክበብና እነሱ በሄዱበት መሄድ ምን ያክል አንገብጋቢ አስፈላጊ እንደሆነ ባጭሩ የምናይ ይሆናል። በፊትና ጊዜ ሊኖረን ከሚገባ አቋም አንዱ ምላስን መሰብሰብ፣ ጠንቅቀን ስለማናውቀው ነገር ከመናገር መራቅን። አላህ ተባረከ ወተዓላ ነቢዩ ሙሐመድን ዓለይሂ ሰላቱ ወሰላም ወላ ተቅፉ ማ ለይሰ ለከ ቢሂ ዒልም ብሏቸዋል። ይሄ ለነቢይ ነው የተባለው። ማታውቀውን ነገር አትከተል፣ አትናገር፣ አታድርግ ማለት ሲሆን ይህ ለነቢም ለኡመታቸውም። ነቢዩ ይሄን ከተባሉ ዓለይሂ ሰላቱ ወሰላም ከነቢይ በታች የሆነ ሰው ምን ሊባል ነው? አላህ ፊት ስለ እያንዳንዱ ቃል ተግባር እጠየቃለሁ የሚል ሰው ምላሱን ሊሰበስብ አላህ በሰጠው የመጻፍ ችሎታ ምን መጻፍ እንዳለበት ሊያውቅ በየትኛውም ጉዳይ ላይ ከመናገሩ አስተያየት ከመስጠቱ በፊት ስለዚህ ነገር አላህ ሲጠይቀኝ ምን እላለሁ? ለዚህ ነገር ብቁ ነኝ ወይ? ይሄን በመናገሬ ይሄን በመጻፌ ለእስላም ምን እጠቅማለሁ? ይህ ንግግሬ ጽሁፌ እስላምን ይጎዳ ይሆን ማለት ይገባዋል። ሙእሚን የሆነ አኼራ አለብኝ የሚል ከልቡ ለእስላም ለዲን የሚጨነቅ በሙሉ ይሄ ሐላል ነው፣ ይሄ ሐራም ነው፣ ይሄ ወንጀል ነው፣ ይሄ ኩፍር ነው፣ ይሄ እስላምን መጉዳት ነው የሚሉ ቃላቶች ብይኖች ካፍ ሲወጡ ቀላል ሊሆኑ ይችላል። በስሜት ተነስቶ እንዲህ አይነት ቃላቶችን መጻፍ፣ እንዲህ አይነት ይዘት ያላቸው ጽሁፎችን ማሰራጨት ለጊዜው ቀላል ሊሆን ይችላል። ለእስላም ለሙስሊሞች ከሚያስከትለው ጉዳት አንጻር ግን አላህ ዘንድ ከባድ ወንጀል ተብሎ ሊመዘገብ ይችላል። የሻውን የሚጽፍ የሻውን የሚናገር በሙሉ በዲን ዙሪያ ያለ እውቀት ይሄ ግዴታ ነው፣ መተው የለበትም፣ ይሄ ከባድ ወንጀል ነው፣ መደረግ የለበትም እያለ ብይን የሚሰጥ ሰው ከጀሃነም ከእሳት ጉድጓድ ዳርቻ ላይ ቆሞ እንደሚናገር እንደሚወስን ሊያውቅ ይገባዋል። መልካም ከሆነ ትክክል ከሆነ የተናገረው መልካም ንግግሩ አላህ የወደደለት ውሳኔው ቃሉ እንዲሻገር ያደርገዋል። የተናገረው ንግግር ትክክል ካልሆነ ደግሞ አፋፉ ላይ ከቆመው ጉድጓድ እንደሚወድቅ ስህተቱ ጥፋቱ እንደሚጥለው ሊያውቅ ይገባል። እጅግ በጣም ከባድ ከሚባሉ ወንጀሎች አንዱ አላህ ላይ ያለ እውቀት መናገር፣ መቅጠፍ፣ መዋሸት ነው። ይህንንም አላህ ቁርአን ላይ በግልጽ ነግሮናል። ወላ ተቁሉ ሊማ ተሲፉ አልሲነቱኩም አልከዚበ ሃዛ ሐላሉን ወሃዛ ሐራም ሊተፍተሩ ዐለላሂ አልከዚብ ኢነ ለዚነ የፍተሩነ ዐለላሂ አልከዚበ ላ ዩፍሊሑን ይላል። እንዲሁ ምላሳችሁ መቅጠፍ መናገር ስለሚችል ብቻ ይሄ ሐላል ነው ይሄ ሐራም ነው አትበሉ። አላህ ላይ ውሸትን ለመቅጠፍ የዚህ ዝም ብሎ የመናገር የመዘላበድ ውጤቱ አላህ ላይ መቅጠፍ ይሆናልና አላህ ነው ሐላል ነው ሐራም ነው የሚለው። ነቢይ ናቸው ዓለይሂ ሰላቱ ወሰላም ይሄ ክልክል ነው ይሄ ግዴታ ነው የሚሉት። ከዛ በኋላ ቁርአን ሐዲስን በሚገባ የተረዱ ዑለሞች ናቸው ይሄ ሐላል ይሄ ሐራም ማለት የሚችሉት። እንዲሁ ለእስላም ተቆርቋሪ ነኝ ስለሚል ብቻ አንድ ሰው ግራ ቀኙን ሳያይ አንዳንድ ነገሮች ስሜታዊ አድርገውት በሚያያቸው ነገሮች ተበሳጭተው ረጋ ተብሎ ታይቶ መፍትሄ የሚፈለግለትን ጉዳይ ዑለሞች፣ አዋቂዎች፣ በሳል ሰዎች አይተው የሚፈቱትን ጉዳይ የሚያበላሽ አካሄድ ሊሄድ አይገባም። ጉዳዩን በጥልቀት የሚመረምሩ ሰዎችን ረጋ ብሎ ማየት ጊዜ መስጠትን እንደ ከባድ ወንጀል በመቁጠር አዋቂ የሚባሉ ዓሊም የሚባሉ ሰዎች ዝም ብለዋል፣ ይሄ ዝምታ እስላምን የሚጎዳ ነው፣ ወንጀል ነው እኛ እንዲህ ማድረግ አለብን፣ እንዲህ አይነት አካሄድ መሄድ አለብን ብሎ ፍርድ መስጠት ሐራምነቱን በእርግጠኝነት ማያውቀውን ዋጅብነቱን በእርግጠኝነት ማያውቀውን ነገር ይሄ ዋጅብ ነው ይሄ ሐራም ነው ማለቱ አላህ ላይ መቅጠፍ ነው የሚሆነው። ይሄ እስላምን ይጎዳል፣ አላህ ዘንድ ወንጀለኛ ያደርጋል። ኢማም ኢብኑል ቀይም ረሂመሁላህ ተዓላ ቁል ኢነማ ሐረመ ረቢየ አልፈዋሒሸ ማ ظهረ ሚንሃ ወማ በጠን የሚለውን አንቀጽ አስመልክተው ሲናገሩ ያለ እውቀት ፍርድ መስጠት፣ ፈትዋ መስጠት አላህ ዘንድ ተባረከ ወተዓላ ከትልልቅ የተከለከሉ ሐራም ከሚባሉ ተግባሮች መካከል አንዱ ነው። እንደውም አላህ ሐላል ሐራም እንዳደረገው በእርግጠኝነት ሳያውቁ አንድን ነገር ሐላል ነው ሐራም ነው ማለት ከሽርክም ከኩፍርም በላይ ነው ብለዋል። ሐራም የሆኑ ነገሮችን አላህ ተባረከ ወተዓላ በዚህ አንቀጽ በአራት ከፍሏቸዋል። ከቀላል ወደ ከባድ ሲዘረዘሩ አንቀጽ ላይ ከተጠቀሱ ወንጀሎች አንፃር ቀለል ካለው ሲጀመር አንጻራዊ ከሌሎች አንፃር ቀላል የተባለው ፈዋሂሽ ጸያፍ የሆኑ ተግባራትን መፈጸምን አላህ ሐራም አድርጓል ብሏል። ከዛ ቀጥሎ ደግሞ ግፍና በደልን አላህ ሐራም አድርጓል፣ ከልክሏል። በሶስተኛ ደረጃ ከሁለቱም ይልቅ ከባድ የሆነውን ሽርክን አላህ ከልክሏል፣ ሐራም አድርጓል ብሎ በአራተኛ ደረጃ ከሁሉም በላይ ከባድ አድርጎ አላህ የገለጸው አላህ ላይ ያለ እውቀት መናገር ነው። ይሄ ደግሞ ስለ አላህ ስምና ባህሪያት ያለ እውቀት መናገርንም ዲን ላይ ሸሪዓ ላይ ያለ እውቀት መናገርንም ጭምር ያካትታል ብለዋል። አንድ ሰው ይሄ ሐላል ነው፣ አላህ ይሄን ሐላል አድርጓል፣ ይሄን ሐራም አድርጓል ብሎ ከማለት መጠንቀቅ አለበት። የቅያም ቀን አላህ ተባረከ ወተዓላ አንተ ውሸታም ነህ፣ ይሄን እኔ ሐራም አላልኩም ነበር፣ ይሄን ሐላል አላልኩም ነበር ይለዋል ይሉ እንደነበር ደጋግ ቀደምቶች ገልጸዋል። ኢዘን ወጣት በስሜት ተነሳስቶ አዋቂዎች ዑለሞች ሐራም ነው ብለው ብይን ያልሰጡበትን ነገር፣ ዋጅብ ነው ብለው ብይን ያልሰጡበትን ነገር፣ ይሄ በዚህ ጊዜ መደረግ አለበት ያላሉትን ነገር ከመሬት ተነስተው በዲን ጉዳይ በሐላል ሐራም ጉዳይ ብይን መስጠት የለበትም። ጉዳዩን ወደ ዑለሞች መውሰድ አለበት። ከዑለሞች ውስጥም በሳል ቁርአን ሐዲስ የቀረጻቸው ያነጻቸው ቁርአን ሐዲስን ለጊዜያዊ ችግሮች እንዴት አድርጎ መድኃኒት መፍትሄ ማድረግ እንደሚቻል በሚገባ የሚያውቁ ትልቁ ዋና ዓላማቸው የሰው ልጆችን ከአላህ ጋር ማስተዋወቅ የአላህን ዲን ማሰራጨት የሆነ ለዚህ ጊዜያቸውን፣ ጉልበታቸውን፣ ህይወታቸውን የሰጡ ዑለሞችን መከተልና መጠበቅ ያስፈልጋል። በፊትና ጊዜ የሚሆን በሰላም ጊዜ አላህ ተባረከ ወተዓላ ማናውቀውን እንድንጠይቅ አዞናል። ስንጠይቅ ደግሞ እኛ አዋቂ ነው ብለን የገመትነውን እኔ አዋቂ ነኝ ያለን ሁሉ ሳይሆን ፈስአሉ አህለ ዚክሪ የእውቀት ባለቤቶችን አላህን የሚፈሩ ንግግራቸው፣ ሁኔታቸው አላህን የሚያስታውስ በዕልም የሚታወቁ የእውቀት ባለቤቶችን ጠይቁ ብሏል። ግራ የሚያጋባ ነገር ሲኖር ቆም ብሎ ራሲኽ የሆኑ በሳል የሆኑ አላህን፣ ዲኑን፣ ሐላልን ሐራምን የሚያውቁ በየጊዜው ለሚፈጠሩ ችግሮች ከቁርአን ከሐዲስ መልስ የሚያገኙ አዋቂዎችን መጠየቅ ዒባዳ ነው፣ ወደ አላህ የሚያቀርብ ተግባር ነው። በስሜት ተነስቶ መፍትሄ ይሆናል፣ ዲን ይጠቅማል ያሉትን ማድረግ ወንጀል ነው፣ ስህተት ነው። ረጋ ብሎ ይሄን ችግር ለመፍታት እስላምን ሙስሊሞችን ከዚህ ችግር ለመታደግ ምን ማድረግ አለብኝ፣ ቁርአን ሐዲስ ምን ይላል ብሎ ጠይቆ መራመድ ደግሞ ዒባዳ ነው፣ አላህ ዘንድ አጅር የሚያሰጥ ነው። በሌላኛውም የሱረቱ አኒሳ አንቀጽ ላይ وإذا جاءهم أمر من الأمن أو الخوف أذاعوا به ولو ردوه إلى الرسول وإلى أولي الأمر منهم لعلمه الذين يستنبطونه منهم ይላል። አዳዲስ ነገሮች ሲፈጠሩ የሚያስደስቱ አሊያ ደግሞ የሚረብሹ የሚያስፈሩ ነገሮች ሲፈጠሩ ሰዎች ዝም ብለው ያሰራጩታል፣ ያስተጋቡታል። እንዲህ አይነት ነገሮች ሲፈጠሩ አስደሳችም ይሁን አሳዛኝ አስፈሪ ነገር ሲፈጠር ወደ ጉዳዩ ባለቤቶች ቢመልሱት ኖሮ ነገሩን ከስር መሰረቱ የሚያጠኑ አዋቂዎች መፍትሄውን ያውቁት ነበር፣ አያያዙን ያውቁት ነበር፣ አካሄዱን ያውቁት ነበር ይላል። አዲስ ነገር በተፈጠረ ቁጥር ደስ የሚል ከመሰለንም ጥሩ ነው ያሉ ማስተጋባት፣ አስፈሪና ጎጂ አስጊ መሆኑ ከታየንም እሱን ለመጋፈጥ የመሰለን አካሄድ ምንሄድ መሆኑ በቁርአን የተወገዘ ነው። የሙናፊቆች ባህሪ ነው። በዚህ ተግባር ሙናፊቆችን አላህ ሲያወግዝ ትክክለኛ አማኞችን በእጃዙር የሚመክር አንቀጽ ነው ያወረደው። አነጋጋሪ አዲስ ነገር ሲፈጠር ደስ የሚል ቢመስለንም ይህ የተፈጠረው አዲስ ነገር ሰላም፣ ደስ የሚል ጥሩ የሚመስልም ቢሆን ወደ ዑለሞች መውሰድ ያስፈልጋል። ይሄ ጥሩ ነው ወይ እንቀበለው፣ እናሰራጨው ወይ እስላምን ሙስሊሞችን ይጠቅማል ወይ መባል አለበት። ለሰዎች ጥሩ መስሎ የታያቸውን ነገር ሁሉ እንዲያደርጉ ስሜታቸውን እንዲከተሉ ሸሪዓ አይፈቅድም። አስጊና አስፈሪ አስጨናቂ መስሎ የሚታየን ነገርም ከመጣ እኔ በዚህ እከላከለዋለሁ ባልነው መንገድ ሁሉ የግል አካሄድ መሄድ የለብንም። ወደ ዑለሞች አሁንም መልሶ ምን መደረግ አለበት ልንል ይገባል። ነገሮችን በጥልቀት የሚያዩት ዑለሞች ናቸው። ከመሬት ውስጥ ውሃ ቆፍሮ የሚያወጣው እዚህ ጋር ውሃ ሊገኝ ይችላል የሚለው የእንዲህ አይነቱ ስራ ሙያ ያለው ሰው እንደሆነ ሁሉ ችግር በሚፈጠርበት ጊዜ ከችግር መውጫ መንገድን የሚያውቁትም ዑለሞች ናቸው። ይሄ ቁርአን ላይ በግልጽ ተቀምጧል። ሼክ አብዱራህማን አሳዕዲ ረሒመሁላህ ተዓላ ይሄን አንቀጽ አስመልክተው ሲናገሩ ከዚህ አንቀጽ ትልቅ የምንማረው የተርቢያ የአደብ መርህ አለ። ይኸውም በሆነ ጉዳይ ላይ አነጋጋሪ ነገር ሲፈጠር ይሄ ጉዳይ ተስተላልፎ መሰጠት ያለበት ለባለቤቱ ነው። በዲን ጉዳይ አነጋጋሪ ነገር ሲፈጠር፣ አወዛጋቢ ነገር ሲነሳ ለዑለሞች ነው መተው ያለበት። ወላ ዩተቀደሙ በይነ አይዲህ፣ ማንም ከነሱ ቀደም ቀደም ማለት የለበትም። ዲኑን ከሚያውቁ የሰው ልጆችን ከአላህ ከሚያስተዋውቁ ዑለሞች ቀደም ቀደም ማለትን መተው ለሐቅ የቀረበ ነው፣ ከስህተትም የሚያወጣ ነው ብላ ባለፉት ትምህርቶች እንደጠቀስነው እርጋታ ያስፈልጋል ብለናል። ከመረጋጋት መገለጫዎች አንዱ በዚህ ዙሪያ አዋቂዎች ምን አሉ፣ ዑለሞች ምን አሉ፣ ይሄን አካሄድ ደግፈዋል ወይ፣ ውጤታማ ያደርጋል ብለዋል ወይ መባል አለ። እርጋታ ያለበት ጉዳይ ማንኛውም መጨረሻው ያምራል፣ ወደ ኸይር መንገድ ይመራል። መቸኮል ደግሞ ፍጻሜው ይበላሻል፣ ወደ ጥፋት መንገድ ይወስዳል። ስለዚህ ሙስሊም ወጣት በፊትና ጊዜ ፊትናን ከሚያጋግሉ ኺላፍን፣ ሸርን ከሚያባብሱ ነገሮች ሊርቅ ሊጠነቀቅ ይገባል። ከዚህም አንዱ ዑለሞችን ትቶ በመሰለን አካሄድ መሄድ፣ ትንሹን ልዩነት የሚያሰፋ እርስ በርስ እንዲባሉ የሚያደርግ ብዙ ዓመት ወደ ኋላ የሚመልሰው በራስ መደነቅ፣ ዑለሞችን መናቅ፣ አዋቂዎችን አለማማከር፣ የማታውቁት ነገር ሲገጥማችሁ ጠይቁ ብሎ አላህ ያዘዘንን መርህ መመሪያ መጣስን፣ ትንንሽ ችግሮች እንኳ እንዲባባሱ እንዲሰፉ ትልቅ ጉዳት እንዲያስከትሉ ከሚያደርጉ ነገሮች አንዱ አዋቂዎችን ከኛ በላይ ለዲን የሚቆረቆሩ ልምድ ያላቸው ህይወታቸውን ጊዜያቸውን ለዲን የሰጡ ሰዎችን ትቶ ንቆ እነሱን በመጥፎ ጠርጥሮ ለራስ የመሰለን የወጣትነት ስሜት የወለደውን የፈጠረውን የመፍትሄ መንገድ ያሉትን መከተል በረካ ያለው ከታላላቆች ጋር ነው ተብሏልና አላህ በዕልም ያተለቃቸው ያከበዳቸው ከቁርአን ሐዲስ ለችግሮች ሁሉ መፍትሄ ማምጣት የሚችሉ ዑለሞችን መከተል፣ እነሱን መጠበቅ፣ የሆነ ውሳኔ ላይ ከደረሱ ያን ውሳኔያቸውን ማድረስ ማስተጋባት ይገባል። አንዳንዴ ነገሮችን በጥልቀት ለማየት ረዥም ጊዜ ሊወስድ ይችላል። በዚህ ጊዜ ውስጥ ትልልቅ ትዕግስትን የሚፈታተኑ ችግሮች ሊፈጠሩ ይችላሉ። ሳይጠና ግራቀኙ ሳይታይ በችኮላ መፍትሄ የሚባሉ ነገሮችን ከማድረግ ይልቅ ምንም እንኳ መሃል ላይ በዚህ ሂደት ላይ ችግሮች ቢበዙም ሰብር አድርጎ ዘላቂ መፍትሄ መፈለጉ ይሻላል ብለው ሊሰብሩ ይችላል እንጂ ጉዳዩ ሳያስጨንቃቸው ሳያውቁት ቀርቶ ላይሆን ይችላል። ስለዚህ በፈተና ጊዜ መሰበር፣ መታገስ፣ መረጋጋት፣ ዑለሞችን መከተል፣ ዑለሞችና ለኡማው ለዲኑ የሚጠቅም ስራ ሊሰሩ የሚችሉ የተለያየ አቅም ስልጣን ያላቸው ሰዎችን አላህ እንዲወፍቃቸው ዱዓ ማድረግ፣ መልካሙን እንዲያመላክታቸው በሶላት በስጁድ ዱዓ መቅቡል የሚሆንባቸው ወቅቶች ላይ መጠየቅ፣ አላህን መለመን እንጂ ሁሉም የግሉን የመሰለውን ማድረግ ቀዳዳውን ያሰፋዋል። የበለጠ ጠላት ማጥቃት እችላለሁ፣ እስላምን መጉዳት እችላለሁ እንዲል ያደርጋልና ከዚህም ጭምር ለመዳን በችግርም በደስታም ጊዜ ዒልምን መሰረት አድርጎ መሄድ፣ በሳል ዑለሞችን መከተል ያስፈልጋል። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።